አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የነፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዓመታዊ ጠቅላላ ጉባኤውን አካሂዷል። ጉባኤው ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ።
الشيطان الرجيم. ألم تر أن الله أنزل من السماء ماء فأخرجنا به ثمرات مختلفا ألوانها ومن الجبال جدد بيض وحمر مختلف ألوانها وغرابيب سود ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور.
የነፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት ሁለተኛ መደበኛ ዓመታዊ ጠቅላላ ጉባኤውን በክፍለ ከተማው አስተዳደር አዳራሽ አካሂዷል። የክፍለ ከተማው መጅሊስ ዋና ስራ አስፈጻሚ ኡስታዝ ኑሩ ደዊ በጉባኤው መክፈቻ ላይ ባደረጉት ንግግር ክፍለ ከተማው መጅሊስ ከተቋቋመ ጀምሮ ህዝበ ሙስሊሙን የሚጠቅም ስራዎችን ሲያከናውን መቆየቱን ገልጸዋል። የክፍለ ከተማው መጅሊስ የስራ ክንውኑን በትብብርና በመተጋገዝ መልኩ ሲሰራ መቆየቱን ገልጸው ይህ ተግባሩ በቀጣይም ያስቀጥላል ብለዋል።
بسم الله إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا وبعد فإن أصدق الحديث كتاب الله وخير الهدى هدى محمد صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار وبعد። በቅድሚያ ጥሪያችንን አክብራችሁ ለተገኛችሁ ለሁላችሁም ከልብ የመነጨ ምስጋና እናቀርባለሁኝ። የተከበሩ ወንድም አደም ተማም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ስራ አስኪያጅ፣ የተከበሩ ኡስታዝ አብዱረዛቅ ኪሞ የክፍለ ከተሞች ህብረት ዋና ሰብሳቢ፣ ክብርት የንፋስ ስልክ ላፍቶ ክፍለ ከተማ አስተዳዳሪ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በተወካያቸው በንፋስ ስልክ ላፍቶ ክፍለ ከተማ የብልጽግና ፓርቲ ዋና ኃላፊ አቶ መብራቱ ደሴ፣ የተከበሩ የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና ጸጥታ አስተዳደር አቶ ባህሩ በቀለ፣ የተከበሩ የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና እሴት ግንባታ የእምነት ጉዳዮች ዘርፍ አስተባባሪ አቶ ደረጀ ግርማ፣ የተከበሩ የንፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ስራ አስፈጻሚ ኡስታዝ ሙሳ ሸርሞሎ፣ የተከበሩ የንፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ኡስታዝ ሳዲቅ ንጋነ፣ ለሁሉም በየደረጃው ላላችሁ የመንግስትና የመጅሊስ አመራሮች የዛሬው የንፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት መደበኛ ሁለተኛ ዓመታዊ ጠቅላላ ጉባኤ ጥሪያችንን አክብራችሁ ለተገኛችሁ ሁሉ በንፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት ስም ከልብ አመሰግናለሁ። እንደሚታወቀው የንፋስ ስልክ ላፍቶ ክፍለ ከተማ ከሌሎች ክፍለ ከተሞች ጋር ሲነጻጸር በተቋማት ብዛት ከኮልፌ ቀራኒዮ ክፍለ ከተማ ቀጥሎ ትልቁ ክፍለ ከተማ መሆኑ እንዲሁም የሚያዋስኑት ክፍለ ከተሞች ሸገር ሲቲ፣ አቃቂ ቃሊቲ፣ ልደታ፣ ቦሌ፣ ቂርቆስ የሚያዋስኑት መሆኑ ከሌሎች ክፍለ ከተሞች ልዩ እንዲሆን ያደርገዋል። ከመሳጅዶችና ከሙስሊሙ ማህበረሰብ ብዛት አንጻር በሁሉም መልኩ ተደራሽ ለመሆንና የሙስሊሙን ማህበረሰብ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን በተመለከተ በተገቢው መልኩ ለማስተናገድ እና ለማስተናበር ከሚጠበቀው በላይ ውስብስብና አስቸጋሪ የሆኑ ሂደቶችን እንድናልፍ ተገደናል። እንደሚታወቀው መዋቅራዊ አሰራርን ያልተለማመደ ማህበረሰብን አዲስ መዋቅራዊ አደረጃጀትና አሰራር እንዲከተል ከላይ ከመሪ ተቋማችን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የወረደውን የመዋቅር ዝርጋታ በስኬት ለማጠናቀቅ መንገዶቹ አልጋ ባልጋ አልነበሩም። ለውጥ በራሱ የራሱ አዳዲስ ክስተቶችን ይዞ ስለሚመጣ ሁሉም ነገር በታሰበውና በታቀደው መልኩ ይጓዛል ተብሎ አይጠበቅም። የተከበራችሁ እንግዶቻችን፣ በማህበረሰባችን ውስጥ ሁለንተናዊ ለውጥ ለማምጣት የሁሉም ባለድርሻ አካላት የተቀናጀ ጥረት እና ተሳትፎ የሚጠይቅ እንደመሆኑ ሁላችሁም የመዋቅሩ አመራሮች የተጣለባቸውን ህዝባዊ አደራን በአግባቡ ለመወጣት ያላሰለሰ ጥረት ማድረግ እንዳለባችሁ በዚህ አጋጣሚ አደራ ለማለት እወዳለሁ። በተጨማሪም በሁሉም እርከን ላይ የምትገኙ አመራሮች ሙስሊሙ ማህበረሰብ ሁለንተናዊ ለውጥ እንዲያመጣ በማህበራዊ፣ በኢኮኖሚያዊ፣ በሀገር ግንባታ ላይ ንቁ ተሳትፎ እንዲኖረው በማድረግ ላይ ተገኝታችሁ ተግታችሁ እንድትሰሩ እንዲሁም ችግሮችንና አለመግባባቶችን በውይይት የመፍታት ልምድ እንዲዳበር የበኩላችሁን ድርሻ እንድትወጡ በጥብቅ አደራ እንላለን። ሙስሊሙ ህብረተሰብ ምን ያስፈልገዋል፣ የእኛስ ድርሻ ምን መሆን አለበት የሚለው ላይ ትኩረት በማድረግ ከህብረተሰቡ ጋር አብሮ በመስራት ኡማውን ለመካደም ያላችሁን ቁርጠኝነት ማረጋገጣችሁን እንድትቀጥሉ በዚሁ አጋጣሚ በድጋሚ ለማስታወስ እወዳለሁኝ። በመጨረሻም በድጋሚ ሁላችሁንም ከልብ እያመሰገንኩኝ ጉባኤያችን የተሳካና ፍሬያማ እንዲያደርግልን ሁሉን ቻይ የሆነውን አላህን እለምነዋለሁኝ።
በመድረኩ የ2016 የስራ አፈጻጸም ሪፖርትና የ2017 እቅድ ቀርቦ አጠር ያለ ውይይት ተደርጎበታል። በመድረኩ የተለያዩ እንግዶች ተገኝተው መልእክት አስተላልፈዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ስራ አስኪያጅ አቶ ሪያድ ጀማል እንዳሉት መጅሊሱ እስከ ታችኛው መዋቅር ድረስ በመውረድ አደረጃጀቶችን መመስረቱን አንስተው ምክር ቤቱ ከዚህ በኋላ በልማት ስራዎች ላይ ትኩረት ያደርጋል ብለዋል። የከፍተኛ ምክር ቤቱ ምክትል ስራ አስኪያጅ አቶ አደም ተማም በበኩላቸው የዚህ አይነት መድረክ ድክመታችንን ለማወቅ ለማረምና በቀጣይ ውጤታማ ስራ ለመስራት ያስችላል ብለዋል። ሙስሊሙ ማህበረሰብ በከተማዋ ለሚጠበቀው ሰላምና ልማት መረጋገጥ የሚያደርገውን አስተዋጽኦ መቀጠል እንደሚገባም ተናግረዋል።
አንድ ተቋም strong መሆን የሚችለው ያሉትን አደረጃጀቶች መዋቅራዊ እሴቱን ጠብቆ የእዝ ሰንሰለቱን ጠብቆ መስራት ሲቻል ነውና እነሱንም እንኳን በሰላም መጣችሁ እላለሁ። መሀል ላይ ስለዘለልኩት ነው። ጥቅል ሳስቀምጥ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ብዙ assignment ኦች አሉት። ያንን assignment መወጣት የሚችለው ሙስሊሙን ህብረተሰብ አለምንም አድሎ አግላይነት ሳይኖር እንደ ሙስሊም ማህበረሰብ አቅፎ መስራት ሲችል ነው። ስለዚህም እየተሰራ ያለው በዚህ ልክ ነው። ብዙ ስራዎች አሉ፣ ብዙ assignment ኦች አሉ። ያንን assignment አሁን እዚህ አዳራሽ ውስጥ ያለኑ አመራሮች አንድ ሆነን እጅና ጓንት ሆነን መስራት ስንችል ኢስላም የሚያስበውን እሴት የኢስላምን ተልእኮ በአግባቡ መወጣት ይቻላል።
ለኢስላም እሴት የሚጨነቅ፣ ለሀገር ሰላም የሚጨነቅ፣ ለከተማ ሰላም የሚጨነቅ፣ መለወጥን የሚፈልግ፣ በራስ መተማመንን የሚይዝ፣ ምክንያቱም እኛ በራሳችን የምንተማመን ከሆነ ጠንካራ ተቋም ይኖረናል። የሙስሊሙን ማህበረሰብ ችግር የሚፈታ መከታ የሆነ፣ ያንን ማምጣት የምንችለው ልዩነትን አጥፍተን አንድ ሆነን መስራት ስንችል ነው። አንድ ሆነን መስራት ስንችል ነው። የራስ ስሜት ለራስ ነው። የኢስላም ስሜት ግን የራሳችን ማድረግ ፈጽሞ አንችልም። የአላህ ነው። አላህ የሚፈልገውን እናደርጋለን፣ እንፈጽማለን። እኛም የምንፈልገውን ግን አናደርግም፣ ከአላህ ሕግጋት ጋር ስለሚጋጭ። ስለዚህ መጅሊስ ለኡማው ለመስራት ደፋ ቀና የሚል አካል ነው ያለው። ማድመጥ የሚችል አመራር ነው ያለው። ታሪክ የመከረው አመራር ነው ያለው። በሰላም የሚያምን፣ ለአንድነት የሚያምን ተቋም ነው ያለው። እዛ ላይ በርትተን እንስራ፣ ልዩነታችን እንተወው የሚል ነገር አደርግና ውይይቱ ላይ በሰከነ መልኩ ሀሳባችሁን በማቅረብ ውጤታማ ውይይት እንዲሆንልን አላህን እለምናለሁኝ። ከእናንተ የተሻለ አንደበት ኖሮኝ አይደለም እዚህ ጋር የመጣሁት። ከፍተኛ ምክር ቤት አመራሮች መገኘት ነበረባቸው። በልዩ ስራ ስለሌሉ አንተ እኛን ወክለህ ሂድ ስላሉኝ የከፍተኛ ምክር ቤቱ ከፍተኛ አመራሮችን ወክዬ ነው የመጣሁት። ስለዚህ ያ ስራ ተከፋፍሎ መሰራትም ስላለበት ነው። እዛም ያለውም የተለያየ ቦታ ነው የሄዱት። በዚህ ልክ እንድትረዱ positive በሆነ መልኩ ስኬታማ ውይይት እንዲሆንልን አላህን እለምናለሁኝ። እናንተም በዛ ልክ እማጸናለሁኝ። ስናገር ስህተቶች ካሉ አፍ በሉኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ስለዚህ ያው ትልቅ አማና ነው የያዝነው እዚህ ቦታ ላይ ከክፍለ ከተማው፣ ከአዲስ አበባው፣ ከክፍለ ከተማው፣ ከወረዳው አደረጃጀቶች እንዳለ ሁሉም አላህ ስብሓነሁ ወተዓላ መስኡልያ ጊዜያዊ የመስጊድም ኮሚቴ ይሁን ሁሉም ባለንበት ኢማምም ይሁን ሁሉንም ባለንበት አላህ ስብሓነሁ ወተዓላ መስኡልያ ሰጥቶናል። ይህ ደግሞ ተጠያቂነት የቅያማ ቀን አላህ ስብሓነሁ ወተዓላ ይጠይቀናል። ሙስሊሙ ማህበረሰብ ከኛ ይህንን አባት ያጣውን ሙስሊሙ ማህበረሰብ ይዘን ወደ ቀጥተኛው መንገድ አስተባብረን መልካም ስራና ጥሩ ስራ ለመስራት ሁላችንም መዘጋጀት አለብን። አጋጣሚዎች ነው። ይህን አጋጣሚ ሰርተንበት እንደ ዱንያ ላይ ሰው ባያመሰግንም ለመጪው ትውልድ ይህንን ተቋም ትልቅ ደረጃ ቦታ ላይ ያደርሰን ለሚመጣው ትውልድ ለማስረከብና ከዚህ የተሻለ የሚሰሩ ሰዎችን ወደፊት ለማምጣትና ይህ ጊዜያዊ ሊሆን ይችላል የተወሰነ ጊዜ። ከአሁን በኋላ ግን ያለው የተቋም ወደ ኋላ እንዳይመለስ አሁን ካለበት የበለጠ እንዲሰራና የበለጠ አመራሮች ወደፊት ለማምጣትና ኺላፎችን እርስ በእርስ ያለንን ነገር እያንዳንዳችን ተቻችለን ለእኛ ለነፍስያችን ሳይሆን ለጀማዓችን ሳይሆን ለኡማው ለአጠቃላይ ኢትዮጵያ ላይ ያለው ሙስሊም፣ አዲስ አበባ ላይ ያለው ሙስሊም ትኩረት ሰጥተን ሰርተንበት እንድናልፍ አደራ ለማለት ፈልጋለሁ። ሁሉም አደረጃጀቱ ባለንበት ቦታ ላይ ከላይኛው መጅልስ ጀምሮ እስከ ታችኛው መጅልስ ድረስ ሁሉንም በመስኡልያ እንድንሰራ አደራ ለማለት ነውና ይህን ያህል ካልኩኝ በቂ ነው። አላህ ስብሓነሁ ወተዓላ በሰማነው እንሰራ አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የንፋስ ስልክ ላፍቶ ክፍለ ከተማ ብልጽግና ፓርቲ ኃላፊ አቶ መብራቱ ደሴ እንደተናገሩት ኢስላም በሀገር ልማትና በሰላም ግንባታ ስራዎች ሁሌም ከመንግስት ጋር በመስራት ለሀገር እድገት የጎላ አበርክቶ እያደረገ ያለ እምነት ነው ብለዋል።
እዚጋ ሆነን ስትታዩ እጅግ በጣም የምትደምቁ አባቶች ናችሁና በእውነት ታስፈራላችሁ፣ ሞገስም አላችሁ። በዚሁ አጋጣሚ የመጀመሪያ እንዴት እንደምወዳችሁ ልገልጽ እፈልጋለሁ። በወይዘሮ ካባ መብራቱ ስምና በክፍለ ከተማችን ፓርቲ ብልጽግና ፓርቲ ጽሕፈት ቤት ስም በድጋሚ እንኳን አደረሳችሁ እላለሁ። ኢትዮጵያ በርካታ እምነት፣ በርካታ ብሔር ብሔረሰቦች ያሉባት፣ በዛው ልክ ደግሞ እስልምና ሃይማኖት ብዙ ብሔር ብሔረሰቦችን በውስጡ ያካተተ፣ ዘርፈ ብዙ ሀገራዊ አስተዋጽኦ የሚያደርግ፣ በልማቱም በሰላምና ጸጥታ ስራ ሁሌ ከጎናችን ያለ ታላቅ ሃይማኖት ነው ብል ማጋነን አይደለም። በእውነት ነው የምላችሁ። እኛ እንደ ንፋስ ስልክ ላፍቶ ክፍለ ከተማ እናንተ እንዲህ አይነት ጉባኤ ስታደርጉ ሁኔታ አመቻቹልን ስትሉን ወይም ደግሞ ጎብኙን ስትሉን የሚሰማን ደስታ ወደር የለውም። ምክንያቱም እስልምና የእናንተ ብቻ አይደለም። እስልምና ዱዓ ሲያደርግ ወይም ደግሞ አንድ መስጊድ ውስጥ ሲጸለይ ለእስላሙ ህብረተሰብ ብቻ ብሎ አይደለም የሚጸልየው፣ ለሀገር ነው የሚጸልየው፣ ለደህንነት ነው የሚጸልየው፣ ለሰላም ነው የሚሰብከው። ሰላሙ ደግሞ የሁላችንም ነው። ደህንነቱ የሁላችንም ነው። ብልጽግና የሁላችንም ነው። ስለዚህ እንዳትሸወዱ፣ እናንተም የእኛ ናችሁ፣ እኛም የእናንተ ነን። እስልምና የሁላችንም ነው።
በጉባኤው ማጠቃለያ የክፍለ ከተማውን ስራ በማቃናትና የተለያዩ አስተዋጽኦችን ላበረከቱ ግለሰቦች፣ መስጂዶችና የወረዳ መጅሊሶች እውቅናና የምስጋና ሰርቲፊኬት በማበርከት ዝግጅቱ ተጠናቋል።
ወደ ቀጣዩ ፕሮግራም እንሄዳለን። ቀጣዩ ፕሮግራም የሚሆነው ይህንን የንፋስ ስልክ ላፍቶ እስልምና ጉዳዮች ምክር ቤት ከተመሰረተ ጀምሮ በርካታ ስራዎች ሰርተዋል። እነዚህ ስራዎች ሲሰሩ ደግሞ የታችኛው መዋቅር የራሱን የሆነ አስተዋጽኦ አድርገዋል። ግለሰቦችም እንደዚሁም ተቋማት ማለት ነው። ስለዚህ ለእነዚህ ግለሰቦች፣ ተቋማትና ቡድኖች የእውቅናና ሽልማት ፕሮግራም አዘጋጅተዋል፣ የክፍለ ከተማው መጅሊስ ማለት ነው። ስለዚህ በዚሁ መሰረት የመጀመሪያው የእውቅናና ሽልማት ፕሮግራም የሚካሄድ ይሆናል። ይህንን ደግሞ ሽልማት ሊሰጡልን የክፍለ ከተማው የመንግስት አስተዳደር ኃላፊዎች እዚህ ይገኛሉ። እነሱ ወደዚህ ይመጣሉ። አቶ ደረጀ ግርማ ወደዚህ ይመጣሉ። እንደዚሁም የክፍለ ከተማው እስልምና ጉዳዮች ምክር ቤት ሰብሳቢ ኡስታዝ ኑሩ ደዊ ወደዚህ ይመጡና ሽልማቱን ያበረክቱልናል ማለት ነው። ወረዳ 9 ተወካይ፣ ወረዳ 10፣ ወረዳ 11፣ ወረዳ 11፣ ወረዳ 12፣ 12፣ ወረዳ 14፣ ወረዳ 14 እና ወረዳ 15፣ ወረዳ 15።
حسنة وفي الآخرة حسنة وقنا عذاب النار. اللهم رد عنا وعن المسلمين جميعا كيد الكائدين وحقد الحاقدين وحسد الحاسدين ومكر الماكرين وشر الأشرار يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك يا رب العالمين. وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله وبركاته.